ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት ምዕመናንን ሁሉ በአደራነት የተቀበለው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ የተወለደው በገሊላ ባህር ዳር ቤተ ሳይዳ በምትባል መንደር ነው። ቤተ ሳይዳ ማለት የማጥመጃ ቤት ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 45። የቅዱስ ጴጥሮስ አባት ዮና ይባላል። ጌታ በወንጌል የዮና ልጅ ስምዖን ሆይ እያለ ደጋግሞ እንደጠራው እናነባለን። ዮና ከቅዱስ ጴጥሮስ ውጪ እንድርያስ የሚባል ልጅ ነበረው። ቅዱስ ጴጥሮስና ወንድሙ እንድርያስ የአባታቸውን ግብር ተከትለው ዓሣ በማጥመድ ነበር የሚተዳደሩት። በዚህ ስራቸው ላይ እያሉም ነበረ ጌታችን ለደቀ መዛሙርት የጠራቸው። ቅዱስ ጴጥሮስና ወንድሙ እንድርያስ አንድ ቀን ማታ ዓሣ ለማጥመድ መረባቸውን ሲጥሉ አድረው ሳይሳካላቸው ቀረ። ሲነጋ ግን ጌታችን መጥቶ በባህሩ ዳር ቆመ። ይከተለው የነበረውንም ሕዝብ ለማስተማር እንዲመቸው የቅዱስ ጴጥሮስ ታንኳ ላይ ቆሞ አስተማረ። አስተምሮ ሲጨርስ ግን ወደ ቅዱስ ጴጥሮስ ዘወር ብሎ መረባችሁን ዓሣ ለመያዝ ጣሉ አለው። ቅዱስ ጴጥሮስም ጌታ ሆይ ሌሊቱን ሁሉ ስንደክም አድረን አንድም አላገኘንም፣ ነገር ግን በአንተ ቃል መረባችንን ወደ ባህር እንጥላለን አለና መረቡን ለመጣል ተነሳ። አምላካችን የኛ ሙከራ በበቃ ተስፋችን ጨለመ ባልን ጊዜ የሚመጣ ነውና የነ ቅዱስ ጴጥሮስ ባዶ ታንኳ በዓሣዎች ተሞላ። ከዓሣዎቹም ብዛት የተነሳ መረቡን መጎተት የማይቻል ስለሆነ በመጎተት እንዲያግዟቸው ባልንጀሮቻቸውን ጠሩ። ጌታችን እንዲህ አትረፍርፎ ዓሣ ሰጣቸው። በዚህ ጊዜ ቅዱስ ጴጥሮስ በልቡ አንዳች ነገር ሽው አለ። ወዲያውም በጌታችን እግር ስር ተደፍቶ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ተለይ አለው። አባቶቻችን በትርጓሜያቸው እንዳስተማሩን ቅዱስ ጴጥሮስ ይህንን ማለቱ በባህር ውስጥ ዓሣ የቱ ጋር እንዳለ ያወቀ አምላክ በእኔም ልብ የተሰወረውን ኃጢአቴን አውቆ ይፈርድብኛል ብሎ ፈርቶ ነው ይላሉ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ተብሎ እንደተጻፈ በትሕትና ዝቅ ላለው ጴጥሮስ ጌታ ትልቁን ጸጋ ሰጠው። አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። በዚህ ጊዜ ነው ቅዱስ ጴጥሮስና ወንድሙ እንድርያስ ታንኳቸውን ትተው የተከተሉት። የቅዱስ ጴጥሮስ አጠራር እንዲህ ያለ ነበር። የሉቃስ ወንጌል ምዕራፍ 5 ቁጥር 1 እስከ 16፣ የያዕቆብ መልእክት ምዕራፍ 4 ቁጥር 6። ቅዱስ ጴጥሮስ ጌታችንን እጅግ ይወድ የነበረ፣ ስሜቱ ግን ቶሎ ቶሎ የሚቀያየርበት ሐዋርያ ነበር። ለአብነት ጌታችን በባህር ላይ እየተራመደ ወደ ሐዋርያቱ ሲመጣ ተመልክቶ ጌታ ሆይ በባህር ላይ ወደ አንተ እንድመጣ ጥራኝ አለ። ጌታችንም ፈቀደለት። ትንሽ እንደተራመደ ግን የማዕበል ድምፅ ሰማና ጌታ ሆይ አድነኝ አለ። የማቴዎስ ወንጌል ምዕራፍ 14 ቁጥር 25። በደብረ ታቦርም የጌታን ግርማ መለኮት በተመለከተ ጊዜ ፈጠን ብሎ ጌታ ሆይ በዚህ መሆን ለኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ እንስራ አለ። የማቴዎስ ወንጌል ምዕራፍ 16 ቁጥር 4። በምሴተ ሐሙስም ጌታችን የሐዋርያቱን እግር ለማጠብ ወገቡን ሲታጠቅ ተመለከተና አይሆንም፣ እኔ ላጥብህ ይገባል እንጂ አንተ እኔን ታጥበኛለህን ብሎ እምቢ አለ። እኔ ካላጠብኩህ ከእኔ ጋር እድል ፈንታ የለህም ሲባል ደግሞ እንደሱስ ከሆነ እግሬን ብቻ አይደለም ሰውነቴንም ሁሉ እጠበኝ እንጂ አለ። የዮሐንስ ወንጌል ምዕራፍ 13 ቁጥር 9። ጸሐፍትና ፈሪሳውያን ጌታችንን ሊይዙ በመጡ ጊዜም ቅዱስ ጴጥሮስ ጌታን ለማስጣል ሲል የሊቀ ካህናቱን ባሪያ የማልኮስን ጆሮ ቆርጧል። በዚህም ጌታችን ገስጾታል። የዮሐንስ ወንጌል ምዕራፍ 18 ቁጥር 10። ሁሉ ቢክዱህ እኔ አልክድህም ያለው ጴጥሮስ ይህንን በተናገረ በሰዓታት ልዩነት ደግሞ የምትሉትን ሰው አላውቀውም ብሎ ተናግሯል። የማቴዎስ ወንጌል ምዕራፍ 26 ቁጥር 74። ይህ ሁሉ መለዋወጥ ግን ከፍራቻ እንጂ ከሌላ ከምንም እንዳልሆነ የሚያውቀው ጌታችን ጴጥሮስን በንስሐ ተቀብሎታል። ይልቁንም እንደ ስሙ አለት ሊያደርገው የ50 ቀናት ዕድሜ ወይም የመንፈስ ቅዱስ መውረድ ብቻ ነበር የቀረው። በአንዲት ባሪያ ፊት አላውቀውም ብሎ ያለውን ጌታ በ3000 ሕዝብ ፊት እንደሚመሰክርለት በኢየሩሳሌም የተሸሸገው ቅዱስ ጴጥሮስ በሮም አደባባይ ስለ ስሙ እንደሚሰዋለት የሚያውቀው ጌታችን የመንግሥተ ሰማያትን ቁልፍ እሰጥሃለሁ፣ በአንተ መሰረትነት ላይ ቤተ ክርስቲያኔን እሰራታለሁ አለው። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። ሁልጊዜም ቢሆን ጅማሬያችንን ሳይሆን ፍጻሜያችንን የሚያየው አምላካችን እኛ በራሳችን ተስፋ በቆረጥን ጊዜ እንኳን አደራ ተቀባዮች ያደርገናል። የቤተ ክርስቲያን ብርሃን ቅዱስ ጳውሎስ ደግሞ ጠርሴስ በምትባል የኪልቅያ ግዛት የተወለደ ነው። ጠርሴስ የኪልቅያ የባህር ጠረፍ ከተማ ነች። በሜዲትራኒያንም ባህር ወደ አውሮፓና ወደ ቂልቅያ ለሚተላለፈው ለምስራቅ ንግድ ሁሉ አማካኝ ነበርና በዚያ ዘመን የምዕራቡንና የሰሜኑን ሀገሮች የሚገዙት ሮማውያን ስለነበሩ ጠርሴስ ዋና የሮማውያን ከተማ ሆና ነበር። ስለዚህም በጠርሴስ የሚወለድ ወንድ ልጅ ሁሉ እንደ ሮማዊ ይቆጠር ነበር። ስለዚህ ቅዱስ ጳውሎስ ቤተሰቦቹ እስራኤላውያን ቢሆኑም እርሱ ግን ጠርሴስ በመወለዱ ብቻ ሮማዊ ነበር ማለት ነው። ቅዱስ ጳውሎስ ወደ ኢየሩሳሌም የመጣው ለትምህርት ነበር። በወቅቱ ወይም 15 ዓመት ሲሞላው በኢየሩሳሌም የምትኖር እህት ስለነበረችው ከእርሷ ጋር ተቀምጦ የኦሪትን ትምህርት በአይሁድ ረቢ ወይም መምህር ገማልያ ስር ቁጭ ብሎ ለመማር ችሏል። ገማልያ ፈሪሳዊ ስለነበር ቅዱስ ጳውሎስም ከእርሱ በመማሩ ለሕገ ኦሪት ቀናተኛ ነበር። ቅዱስ ጳውሎስ እንደ ሌሎቹ ሐዋርያት ጌታን በሥጋ ዓይኑ አላየውም። ጌታችን ባረገ በሰባተኛው ወር ግን አይሁድ እስጢፋኖስን ለመውገር ሲሄዱ እስከሚመለሱ ድረስ ልብሳቸውን ይዞላቸው የነበረው ቅዱስ ጳውሎስ ወይም ሳውል ነበረ። የሐዋርያት ሥራ ምዕራፍ 7 ቁጥር 55። ከቀዳሚ ሰማዕት ቅዱስ እስጢፋኖስ መገደል በኋላ ማኅበረ እስጢፋኖስ በኢየሩሳሌም መኖር ስላልቻሉ በየሀገሩ ተበትነው ከኢየሩሳሌም ውጪ ያሉትን ሰዎች እያሳመኑ ወደ ክርስትና የሚመልሱበት ጊዜ ነበረ። በእስጢፋኖስ መገደል ይጠፋል ተብሎ የታሰበው ክርስትና እንደውም ከእርሱ መገደል በኋላ ከኢየሩሳሌም ውጪ በኢየሩሳሌም አውራጃ እየተስፋፋ ሄደ። ቅዱስ ጳውሎስ ወይም ሳውል ይህንን ሲሰማ ለኦሪት ቀናተኛ ነበርና በክርስቲያኖች ላይ በጠላትነት ተነሳ። ከኢየሩሳሌም ውጪ የሚያገኛቸውንም ክርስቲያኖች ሁሉ እያሰረ ለመያዝ እንዲመቸው ከሊቀ ካህናቱ ቴዎፍሎስ ዘንድ ደብዳቤ ተቀብሎ ማሳደዱን ስራዬ ብሎ ተያያዘው። ከዕለታት በአንደኛው ቀን እንደለመደው ክርስቲያኖች አለፉ በተባለበት ቦታ ሁሉ እየተከተለ ሲያሳድድ ደማስቆ የሚባል ቦታ ላይ ደረሰ። ከኢየሩሳሌም እስከ ደማስቆ ርቀቱ 150 ምዕራፍ ይሆናል። መንገዱ አቀበትና ቁልቁለት የበዛበት በመሆኑ ክርስቲያኖች ለሚያደርጉት ሽሽት እጅግ ፈታኝ ነበር። በፈረስ ላይ ሆኖ ጋሻ ነጥቆ ዘገር ነቅንቆ ለሚመጣው ለአሳዳጁ ጳውሎስ ወይም ሳውል ግን እጅግ የተመቸ ነበረ። ክርስቲያኖች ለማረፍ ቁጭ ባሉበትና በደከሙበት ቦታ ሁሉ እየደረሰ እያሰረ ወደ ኢየሩሳሌም ይልካቸው ነበረ። ይህ ቀን ግን የአሳዳጅነቱ ማብቂያ የሐዋርያነቱ መጀመሪያ ነበረ። ይህን የማያውቀው ቅዱስ ጳውሎስ ወይም ሳውል ግን የደማስቆን ተራራ እንደወጣ ከሰማይ እንደ መብረቅ ያለ ታላቅ ብርሃን ከፈረሱ ላይ መትቶ አወረደው። ወዲያውም ሳውል ሳውል ለምን ታሳድደኛለህ? የሚል ድምፅ ተሰማው። ቅዱስ ጳውሎስም አቤቱ የማሳድድህ አንተ ማነህ? አለ። ጌታችንም በምዕመናን ተገብቶ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ተነስቶም ወደ ሐዋርያት እንዲቀርብና እንደሚጸልዩለት አዘዘው። ቅዱስ ጳውሎስም በደማስቆ ተማርኮ እንዲሁ አደረገ። ልቡ ተቀይሯልና በትምህርቱም ምሉ ወይም ምሁረ ኦሪት ነበርና ወዲያው ሰባኪ ወንጌል ሆኖ ተሰማራ። የቅዱስ ጳውሎስ መጠራት ደግሞ እንዲህ ያለ ነበረ። የሐዋርያት ሥራ ምዕራፍ 9 ቁጥር 1 እስከ 18። ከዚህ በኋላ ቅዱስ ጳውሎስ የአሳዳጅነት ሥራው ተቀይሮ ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን ለማለት በቃ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 12። እግዚአብሔር ከአመፀኛ ትውልድ ኖህን፣ ከሰዶም ምድር ሎጥን፣ ከግብፅ እስራኤልን፣ ከዓሣ አጥማጅነት ሰው አጥማጅነትን ፈጥሯልና ከአሳዳጁ ሳውልም ተሳዳጁ ጳውሎስን ፈጠረ። ሁለቱ ሐዋርያት ጴጥሮስና ጳውሎስ በተለያየ የዕድሜ፣ የኑሮ፣ የሕይወት ጎዳናዎች ያለፉ ናቸው። ቅዱስ ጴጥሮስ በትዳር ይኖር የነበረ ሕጋዊ ነው። ቅዱስ ጳውሎስ ደግሞ ዘመኑን ለእግዚአብሔር የሰጠ መነኩሴ ነበር። የማርቆስ ወንጌል ምዕራፍ 1 ቁጥር 30፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 7። ቅዱስ ጴጥሮስ በዕድሜው ሸምገል ያለ በዓሣ አስጋሪነትም ይኖር የነበረ ሰው ነው። ቅዱስ ጳውሎስ ደግሞ በምክረ አይሁድ የተካነ በዕድሜውም ከቅዱስ ጴጥሮስ ያነሰ ነበር። የቤተ ሳይዳውን ጴጥሮስንና የተርሴሱን ጳውሎስን ግን ለሰማዕትነት ያገናኛቸው የክርስቶስ ፍቅር ነበረ። ቅዱስ ጴጥሮስ ከኢየሩሳሌም እስከ ሰማርያ፣ ከልዳ እስከ ኢዮጴ፣ ከቂሳርያ እስከ አንጾኪያ ስለ ክርስቶስ እየመሰከረ መጣ። ቅዱስ ጳውሎስ ደግሞ ከደማስቆ እስከ አረብ ሀገራት፣ ከኢየሩሳሌም እስከ ቂሳርያ፣ ከጠርሴስ እስከ አንጾኪያ፣ ከአንጾኪያ እስከ ኢየሩሳሌም እየዞረ ሲሰብክ የሩጫቸው ፍጻሜ ደረሰና ዓለሙን በዕርፈ መስቀል ሲያርሱ ቆይተው በ68 ዓመተ ምህረት በኔሮን ቄሳር ዘመነ መንግስት በሮማ አደባባይ ለሰማዕትነት ተገናኙ። ቅዱስ ጴጥሮስ ወታደሮቹን ይለምናል። እንደ ጌታዬ ኢየሱስ ክርስቶስ ሳይሆን አንገቴን ወደ ታች እግሬን ወደ ላይ አድርጋችሁ ስቀሉኝ ይላል። ቅዱስ ጳውሎስም በሞት ለሚያስፈራሩት ወታደሮች እኔ ወደ ጌታዬ እሄዳለሁ፣ ለእናንተም ምሕረትን ያደርግላችሁ ዘንድ እጸልይላችኋለሁ እያለ አንገቱን ለሰይፍ ያመቻቻል። ቅዱስ ጴጥሮስ በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል ተብሎ እንዴት ባለ ሞት እንደሚሞት በጌታ እንደተናገረለት ቅዱስ ጳውሎስም ልሄድ ከክርስቶስም ጋር ልኖር እናፍቃለሁ ባለው መሰረት እንደተወደደ የዕጣን መስዋዕት ለክርስቶስ ተሰውለት። ሐምሌ 5 ቀን 68 ዓመተ ምህረት የአባቶቻችን የቅዱስ ጴጥሮስና የቅዱስ ጳውሎስ የሩጫቸው ፍጻሜ ሆነ። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 መልእክቱ ሞቱ በእኛ ሕይወቱም በእናንተ ይሰራል እንዳለው የጌታችን ሞት በእነርሱ ሕይወቱም በእኛ እስከ ዛሬ እየሰራ ቀጠለ። ወስብሐት ለእግዚአብሔር። ይቆየን።